መልካም ልደት ለኤፍሬም።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ኤፋዬ እንኳን ተወለድክልን። Happy birthday። ፈጣሪ ረጅም እድሜና ጤና ይስጥህ። ሰላም ሰላም፣ ውድና የተከበራችሁ የማአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። እሱንም ደግሞ እንግዲህ ዛሬ ቀንጨብ ቀንጨብ እያረኩ ለእናንተ አደርሳለሁ ማለት ነው። ኤፍሬም ዛሬ ልደቱን ደመቅ ባለ ሁኔታ እንግዲህ አክብሯል ማለት ነው። ሩታ፣ ሙቤ፣ አብርሽ፣ ሀይሚ በተሰበሰቡበት ምርጥ ጊዜ አሳልፈዋል ማለት ነው። እንግዲህ ኤፋዬ እንደተደሰትክም ባለሙሉ ተስፋ ነን ማለት ነው። መልካም ልደት ብለናል። እንግዲህ መልካም ልደት። ቀጣይ ደግሞ ሰብሰብ ብለን ከኛ ጋር ታከብራለህ ማለት ነው። ኤፋዬ፣ ኤፋ ምርጡ ልጅ ማለት ነው። ምርጡ ልጅ እና በጣም ደስ ይላል ማለት ነው። ከዛ ባለፈ ደግሞ ስለ ሄሉ መናገር የምፈልገው ነገር አለ። ቤተሰብ፣ እኔ በቃ ማንም ይሁን ማንም ማለት ነው አስተያየት ከመስጠት ወደኋላ አልልም። ጥሩ ነገር ካየሁባቸው ስለ ጥሩነታቸው እናገራለሁ። መጥፎ ነገርም ካየሁባቸው ስለ መጥፎ ነገራቸው እናገራለሁ። ወደኋላ አልልም። እከሌን ስለምወደው ምናምን፣ እኔ ሩታና አብርሽን በጣም ወዳቸዋለሁ። ግን ሩታና አብርሽ ዛሬ ላይ ዛሬ ዛሬ ጥሩ ቪዲዮ ባይሰሩ እዛ ቪዲዮዋቸው ላይ አስተያየት መስጠት ግዴታ አለብኝ። ምክንያቱም የሰው ልጅ የሚታረመው ጥፋቱንም ትክክል ነገርም ሲሰራ ስትነግሩት ነው። ገባችሁ አይደለ? እንደዛ ነውና እንግዲህ ለሄለን ዩቲዩብ ቻናል ተከፍቶ ተሰጥቷታል ማለት ነው። እሱንም surprise ነው ያደረጓት ዊና ማለት ነው ወንድሟ። ለሁለተኛ ጊዜ እንግዲህ ቪዲዮ ተሰርቶ ነገሯት። በጣም የሆነ ይሄ ቻናል ያንቺ ነው ምናምን ስትባል በጣም የሆነ በቃ እንዴት እንደሆነች እኔ ነኝ የማውቀው። እና እንደዚህ አስፈላጊ ነው የሆነ ስርዓት ሊኖርሽ ይገባል። ሲቀጥል አንቺ ዩቲዩብ ላይ መጣሽም ሄድሽም የምትጠቀሚው አንቺ እንጂ ማንም አይደለም። ወንድምሽ እንድትጠቀሚ ብሎ ነው የከፈተልሽ። ሲቀጥል ከዩቲዩብ ቻናል ጋር ምንም የሚያገናኘው ነገር የለም የአንቺ life። እንደውም ትጠቀሚያለሽ እንጂ ምንም አትጎጅም ማለት ነው። እና እንዴት ማን ክፈትልኝ አለክ? እኔ አልፈልግም፣ እኔ ከአንተ ጋር ቪዲዮ ስለሰራሁ ነው ወይ ምናምን ብላ ጭራሽ ጥላው ነው የሄደችው ማለት ነው። እና ይሄ ትልቅ ብልግና አድርጌ ነው እኔ የማስበው። ስርዓት ባለው መልኩ እኔ እኮ መስራት አልፈልግም ብለሽ እንደ በፊቱ መናገር ትችያለሽ። ምንድን ነው ጥሎ የሚያስኬድ ነገር ምንድን ነው? ቆይ እኔ በጣም ግራ የገባኝ ነገር ማለት ነው እንግዲህ ጥላቸው ነው የሄደችው። የምትናገረውን ነገር ተናግራና ስርዓት ሊኖርሽ ይገባል። ሲቀጥል ማለት ነው የምትሰሩት ሁሉ ውሸት እንደሆነ ነው እኔ የገባኝ። በቃ ድራማ ነበረ ማለት ነው። ይሄ ዩቲዩብ ቻናል አልመጣም ምናምን ምናምን የምትይው አውቀሽ ነው። በመጀመሪያም ደግሞ ዩቲዩብ ስለተከፈተልሽ በጣም ደስተኛ ነሽ። ልታስመስይ ፈልገሽ ነው ወንድምሽን እንደዛ አመናጭቀሽ የሄድሽው እንጂ ደስተኛ ነሽ። ተመካክራችሁ ያደረጋችሁት ነገር ነው። ነጭ ነጩን እስኪ እንናገር፣ ነጭ ነጩን ማለት እናንተ ውሸታሞች፣ በጣም ውሸታሞች ናቸው። በዚህ ነገር ግን እመጣበታለሁ እመጣበታለሁ፣ ጠብቁኝ። ከዛ በተረፈ ደግሞ ማነው ስሙ? በእናትህ ስሙን አልይዘውም፣ ግን የብሩኬ ወንድም ስሙን አልይዘውም። እውነት ነው የምላችሁ። የብሩኬ ወንድም እንግዲህ ከፍቅረኛው ጋር እንግዲህ መጣ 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 እያለ ነው። በጣም ደስ የሚሉ ፍቅረኛሞች ናቸው። ፍቅራችሁን እንግዲህ ፈጣሪ ያብዛላችሁ ነው የምለው። ትክክለኛ ፍቅር ከሆነ ደስ ብሎን እንቀበላችኋለን፣ እንደነ ሩታ እንደነ አብርሽ። ግን የማስመሰል ለቪዲዮ እያላችሁ ማለት ነው ከሆነ በጣም ነው የሚደብረው። በቃ በጣም ይደብራል እንደዛ ከሆነ ማለት ነው። በተረፈ ግን ማለት ነው በርቱ። በጣም ምርጥ ናችሁ፣ ደስ ትላላችሁ። በቃ በእውነተኛ እንትን በእውነተኛ ፍቅር በእውነተኛ ነገር ብትመጡ ደስተኛ ነን። ግን እያስመሰላል እኔ ሄሉ ማለት ነው በጣም አስመሳይ እንደሆነች እዚህ ቪዲዮ ላይ ነው ያየሁት። በቃ ሙሉ በሙሉ ማለት ነው። እና ምንድን ነው እንደዚህ የሚያደርጋት? ቆይ ስርዓት፣ ሴት ልጅ ስርዓት ሊኖራት ይገባል። ለወንድሟ ክብር ባይኖራት ለጓደኞቹ ለተመልካች ክብር ሊኖራት ይገባል። ምንድን ነው ይሄ? እኮ መጥፎ ነገር አይደለም። እና በጣም ነው ያናደደችኝ። ቆይ ቤተሰብ አላናደደቻችሁም እናንተ እንዴ? ጉድ እኮ ነው።
እና እባካችሁ እባካችሁ፣ እኛ ብዙ ሚስጥር አለ የምናውቀው፣ በጣም ብዙ ሚስጥር አለ። በውሸት social media ላይ አትምጡ። አንዳንድ ሰዎች በውሸት የምትመጡ፣ አሁን እኔ ብሩኬንና ሀይምን የምወድበት ምክንያት አለኝ። በቃ እውነቱን ይናገራሉ።
ተሰርተሽ የደራ ልጅ